ሀገርን ከሚሰሩ ሙያዎች መሀል ቀዳሚ ነው መምህርነት። በሀገራችንም ለበርካታ ዓመታት የዘለቀው ይህ ታላቅ ሙያ ተገቢው ትኩረት ባለማግኘቱ ዘርፈ ብዙ መዘዞችን ማስከተሉን በርካቶች ይስማማሉ። ይህን ጉዳይ መመርመርና የመፍትሄ አቅጣጫዎችን ለማመላከት ያለመውና ኮተቤ ትምህርት ዩኒቨርሲቲ ያዘጋጀው ሁለተኛው ሀገር አቀፍ የትምህርት የምርምር ጉባኤ ተካሂዷል። በመርሃ ግብሩ በትምህርት ስርዓት ላይ ያተኮሩና በተለያዩ የዩኒቨርሲቲ ምሁራን የተዘጋጁ ምርምሮችም ቀርበዋል።
የኢትዮጵያ ብሎም የአፍሪካ የትምህርት ስርዓቶች almost ሁሉም በሚባል ደረጃ ከምዕራቡ ዓለም ተቀድተው የመጡ ናቸው። እኛም ሀገር በ1908 እንደ አውሮፓውያን አቆጣጠር ትምህርት ዘመናዊ ትምህርት የሚባለው ሲገባ ሙሉ ለሙሉ በውጭ መምህራን ነው የተጀመረው የነበረው ማለት ነው። ስለዚህ ላሉን የተለያዩ ችግሮች ለምን እዚህስ ምን እየተደረገ ነው? ለምን ከሌላ ሀገር ብቻ ልምድ ይቀሰማል? እኛ ሀገር ካሉት ረዥም ዘመን የነበሩ የሀገር በቀል እውቀቶች፣ ትምህርቶች፣ ስርዓቶች ምን መማር እንችላለን የሚለውን ለማሳየት ነው የኔ ጥናት ዓላማውና ሂደቱ።
የኔ ጥናታዊ ጽሁፍ በቴክኒክና ሙያ ትምህርት ላይ ያተኮረ ነው። እንዲሁም በዋናነት ዓላማ አድርጎ ደግሞ እንትን የሚያደርገው በ partnership የተቋቋመ አዲስ initiative አለ፣ ኤድኮቫ የሚባል፣ በዓለም አቀፍና አገር ውስጥ ባሉ ድርጅቶች አንድ ላይ መጥተው በ partnership ያቋቋሙት ነው። እሱ partnership የ TVET teacher ኦችን ወይም instructor ኦችን በምን መልኩ pedagogical 21st century pedagogical skill ኣቸውን እንዴት አድርጎ develop አድርጓል፣ enhance አድርጓቸዋል የሚል ነው አላማው ማለት ነው።
መምህራንን በማብቃት ሂደት የሚስተዋሉ ተግዳሮቶችን ለመፍታት ያለሙ በርካታ ጥናታዊ ጽሁፎች ቀርበዋል። በመድረኩ የተሳተፉና ጥናታዊ ጽሁፍ ያቀረቡት ምሁራንም መሰል የትምህርት ዘርፉን የሚደግፉ መድረኮች ዘርፈ ብዙ ጠቀሜታ እንዳላቸው ይገልጻሉ።
የትምህርት ስርዓታችንም የትምህርት ሁኔታችንም በአጠቃላይ ምን ላይ እንዳለ የሚያሳይ ነው። ሁለተኛም እንዲሁ ለፖሊሲ ግብዓት በጣም በዋናነት ያገለግላል ብዬ አምናለሁ። እንዲሁም ደግሞ more ወደ እኔ ሳመጣው ደግሞ በተለይ በተለይ የቴክኒክና ሙያ ትምህርት ዘርፍ ብዙ ትኩረት ማግኘት እንዳለበት፣ በተለይ ደግሞ የቴክኒክና ሙያ ትምህርት ዘርፍ ላይ ያሉ መምህራኖች skill ኣቸው በጣም develop እንዲሆን ያስችላል ብዬ አምናለሁ።
በኢትዮጵያ ወደ 50 ዩኒቨርሲቲዎች አሉ። Almost ሁሉም ዩኒቨርሲቲዎች እንደዚህ አይነት አውደ ጥናት ያዘጋጃሉ። አንዳንዶቹ ከአንድ በላይ አውደ ጥናት በአመት ውስጥ ያዘጋጃሉ እና እንዲህ አይነት አውደ ጥናቶች መዘጋጀታቸው የተለያዩ ርዕሶች አጀንዳ ሆነው እንዲወጡ፣ ተመራማሪዎች በዛ ላይ እንዲያጠኑ፣ የሚመለከታቸው አካላትም ተገናኝተው እንዲወያዩበት መድረኩን ይፈጥራል እና ይሄ መሆኑ በጣም ጥሩ ነው።
በጉባኤው የአፍሪካ ዩኒቨርሲቲ ተቋማት ጉዞና አሁናዊ አቋማቸውን የተመለከተ ጽሑፍ ቀርቧል። በተጨማሪም የመምህራን የኑሮ ሁኔታ፣ የሙያው አሁናዊ ገጽታና ይህም በተማሪዎች ውጤታማነት ያለው ተዛምዶም ዝርዝር ዳሰሳ ተደርጎበታል። ጉባኤው የትምህርት ዘርፉን ለማሳደግ ግብዓት የሚሆኑ ሀሳቦች የሚቀርቡበት በመሆኑ የሚበረታታ ነው ያሉት በትምህርት ሚኒስቴር የምርምርና ስርጸት ዴስክ ኃላፊ ሰራዊት አምቢሶ ናቸው።
ይሄ event አንደኛው ጥሩ ያየነው የተገነዘብነው፣ እንዲሁም ትምህርት ሚኒስቴርም ለበርካታ ጊዜዎች በትክክል እነዚህን ችግሮች ተገንዝቦ እየሄደባቸው ያሉ ችግሮች ናቸው። ይሄ የ professional development የ teachers lives እና የሚኖሩበት አውድ በሚል የቀረበው ሀሳብ ወይም ደግሞ የምርምር ሀሳብ እጅግ ጠቃሚ ነው ብለን እንወስዳለን። እኛ በተለይ የመምህራንን ሕይወት ከማሻሻል ጋር ተያይዞ በርካታ ስራዎች አሉ። ለዚህ የተቋቋሙ እንዲሁም የተደራጀ ክፍል አለው።
ጉባኤው ለ2 ቀናት የሚቀጥል ሲሆን በቀጣይም ከባለድርሻ አካላት ጋር በመተባበር ዓለም አቀፍ የምርምር ጉባኤ እንደሚዘጋጅ የኮተቤ የትምህርት ዩኒቨርሲቲ ፕሬዝዳንት ብርሃነ መስቀል ጠና አስታውቋል።
ባለድርሻ አካላትም ትምህርት ሚኒስቴርንም ጨምሮ ከዚህ ውስጥ የሚገኙ እንደ ግብዓት ወስደው policy maker ኦችም ከዚህ ውስጥ የሚነሱ ታላላቅ mega ነገሮች፣ ትልልቅ ነገሮች ናቸው እየተነሱ ያሉት። ያንን ወስዶ ለስብራታችን ሕክምና ያደርጋሉ ብዬ ነው የምጠብቀው። በዚህ አግባብ እንግዲህ ቀጣዩ ዝግጅታችን ደግሞ ከፍ አድርገን ስለ ስብራታችን፣ ስለ ትምህርት ስርዓታችን የምንወያይበትን መድረክ ኮተቤ ትምህርት ዩኒቨርሲቲ የሚጠበቅበት ይሆናል። ይሄን ደግሞ እናሳካለን ብለን እየሰራን ነው ያለ ነው።
የከፍተኛ የትምህርት ተቋማት መምህራንና ምሁራን ከመምህርነት ሙያና የስልጠና ሂደትን የተመለከተ ባቀረቧቸው ምርምሮች ችግር ፈቺ አመላካች መፍትሄ ሀሳቦች ቀርበዋል። ይሁንና እነኚህ ጥናታዊ ስራዎች በወረቀት እንዳይቀሩ ተግባራዊ ምላሽ እንደሚያሻቸውም ተመላክቷል።
የምንነጋገረው ስለ ትምህርት ነው። የምንነጋገረው ስለ ትውልድ ነው። የምንነጋገረው ስለ ነገ ነው። ዛሬ ላይ ተሰበርን፣ ስብራት አለብን ካልን ከዚህ ስለምንወጣበት ነው የምንነጋገረው። የሆነ አካል ላይ፣ ትምህርት ሚኒስቴር ላይ ጣት ከመቀሰር ወጥተን እኛ ለእኛ መፍትሄ ነን ብለን የምንመክርበት መድረክ ነው።
ያ ባለድርሻ አካላቶች መሳተፍ አለባቸው ነው የምለው። የኮንፈረንስ ሲሳተፍ የመንግስት አካላትም እንዲሁም የሚመለከታቸው አካላትም stakeholder ኦች መጋበዝ አለባቸው። ኃላፊነት መውሰድ አለባቸው። ሁሉም ይሄ እዚህ ተዘጋጅቶ ተሳታፊው አቅራቢ ብቻ ተሳትፎበት የሚሄድ መሆን የለበትም። እንደዛ ከሆነ አሁን shelf ላይ የሚቀር ነው እንጂ ሌላ ምንም የሚፈይደው ነገር የለም። ስለዚህ ሁሉም ባለድርሻ አካላት ተሳትፈው ኃላፊነት ወስደው ወደ ተግባር ማውረድ አለባቸው ብዬ አምናለሁ።